ዘጠነኛ የነሐሱ እባብ የተሰቀለበት እንጨት ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለውን ታሪክ ማንበብ ይቻላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ተርጉሞታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምሮ ሙሴ የነሐሱን እባብ እንደሰቀለው እንዲሁ የሰው ልጅ እንዲሰቀል፣ የሰው ልጅ የሚያምንበት ሁሉ ሕይወት እንዲያገኝ እንጂ እንዳይጠፋ የሰው ልጅ እንዲሁ ሊሰቀል ይገባዋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተርጉሞት እናገኛለን ማለት ነው። እንግዲህ ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለው። ስለዚህ ምንድን ነው? ነሐሱ እባብ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የነሐሱ እባብ መርዝ የለበትም። ክርስቶስም ኃጢአት መርገም የለበትም። ነውር፣ በደል፣ እንከን የለበትም። የነሐሱ እባብ የተሰቀለበት እንጨት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ምሳሌ ሆኖ ተቀምጧል ማለት ነው። 10ኛው ኲናተ ሳሙኤል ወይም ደግሞ የሳሙኤል ጦር ማለት ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ ታሪኩ እንዳይረሳ ነው ኲናተ ሳሙኤል ብዬ የጠራሁት እንጂ ጦሩ የአጋግ ጦር ነው። አጋግ የሚባል ክፉ ሰው ነበር። ይህ ሰው በሳኦል የተማረከ የአማሌቃውያን ገዢ የነበረ ሰው ነው እና ነቢዩ ሳሙኤል ምንድን ነው ያደረገው? ሳኦል ከማረከው በኋላ ለምን ማርከህ ይዘህ ትመጣለህ? ከነሱ በግ ከነሱ ከብት እንደማያስፈልግ እግዚአብሔር ነግሮህ የለም ብሎ ተቆጥቶ አጋግ ያለበትን ሲያሳየው ሳሙኤል አጋግን በከመ አምከነቶ በከመ አምከነቶን ኲናትከ ለአንስት ከማሁ ትምክን እምከ እምአንስት፣ ጦርህ ሴቶችን መሃን እንዳደረገቻቸው ያንተም እናት ከሴቶች ተለይታ መሃን ትሁን፣ አንተ ዛሬ በፊቴ ትሞታለህ ብሎ በጦር እንደገደለው አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ ተጽፎ እናገኛለን። አጋግ የዲያብሎስ ምሳሌ ነው። ኲናት የመስቀል ምሳሌ ነው። ሳሙኤል የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሳሙኤል በጦር አጋግን እንደገደለው ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ዲያብሎስን ድል ነስቶታልና የዚያ ምሳሌ ነው። 11ኛ ዕፀ ከርሜል ዘአስመከ ቦቱ ኤልያስ ቴስብያዊ፣ የቴስቢው ሰው ኤልያስ ወይም ቴስቢያዊው ኤልያስ የተጠጋበት ወይም የተኛበት ዕፀ ከርሜል ክትክታ ደድሆም ቢሉ የእሱ ምሳሌ ነው። አንደኛ ነገሥት ምዕራፍ 19 ቁጥር 5 ጀምሮ ታሪኩ ይገኛል። ኤልያስ ተርቦ ወበጽሐ ታሕተ ዕፀ ከርሜል ይላል። ሂዶ ከዋዕየ ፀሐይ ሲጸናበት፣ ሲርበው፣ ሲመረው ኩሉሰ ንስአ ለነፍስየ፣ ከዚህ ሁሉ መከራ ነፍሴን ከስጋዬ ለያት ብሎ ሂዶ ከክትክታው ስር እንደተኛ እና መልአኩ መጥቶ ቀስቅሶ እንደመገበው ሶስት ጊዜ እንደተመገበ ይናገራል። እንግዲህ ይቺ ዛፍ መብል የተገኘባት፣ መጠጥ የተገኘባት፣ መልአኩ ኤልያስን ቀስቅሶ የመገበበት እንደሆነ ሁሉ እኛም ከመስቀሉ ስር ከመስቀሉ ላይ ህብስተ ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስን አግኝተን እሱን በልተን እሱን ጠጥተን አርፈን የመኖራችን ምሳሌ ነው። በአጠቃላይ ቅዱስ ሥጋውና ክቡር ደሙ የተገኘው ከመስቀል መሆኑን ለማስታወስ ነው። ስለዚህ ዕፁ ወይም ዕፀ ከርሜል የመስቀል ምሳሌ። ሌላው ወይነ ናቡቴ አንደኛ ነገሥት ምዕራፍ 20 ቁጥር 1 ላይ ለአክዓብ ርስቴን አልሰጥም ብሎ በርስቱ ምክንያት የተገደለበት ነው። እኛም ዛሬ በመስቀል ምዕመናን በመስቀል ምክንያት ይገደላሉ። የመስቀል ምልክት በማድረጋቸው ምክንያት ይገደላሉ። ይህንን ምሳሌ ማሳየት የሚችል ነው። የመጨረሻው የማራ ውሃ የጣፈጠበት ዕፅ ኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ እስራኤላውያን ሲጓዙ በጣም ውሃ ጠምቷቸው ይህንን የማራ ውሃን ሲጠጡት በጣም መረራቸው። በዚህ ምክንያት ለሙሴ ነገሩት። ሙሴ ወደ እግዚአብሔር አመለከተ። እግዚአብሔር ዕፅ አሳየው። ያንን ዕፅ ወስዶ ውሃው ላይ ሲነክረው ውሃው የሚጣፍጥ ሆነ። እስራኤላውያን ጠጥተው ረኩ ማለት ነው። ዛሬም መራራው የሚጣፍጥበት፣ ሕይወታችንን የምናጣፍጥበት፣ ሕይወታችንን የምንመራበት፣ መጥፎ የሆነው የጎመዘዘውን ሁሉ በመስቀል ምልክትነት አሳይተን ስንመገበው ጤና የሚሆንበትን የሚያሳይ ምስጢር ነውና መስቀል በእነዚህ ምሳሌዎች ሲነገር መቆየቱን ማስተዋል ይገባል። መስቀል በሐዲስ ኪዳን ትምህርት ሐዋርያው ቅዱስ ጳውሎስ በተለይ ደጋግሞ አንስቶታል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ እስከ 22 ድረስ መስቀልን በተመለከተ በሰፊው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን ኃይል ነው፣ የእግዚአብሔር ኃይል ነው ብሎ አስቀምጦታል። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ እንዲሁ የመስቀሉ ጠላቶች መኖራቸውን አመልክቶ እኔ ግን እያለቀስኩ እላለሁ ብሎ ሀሳባቸው ምድራዊ መሆኑን፣ እኛ ግን ሀገራችን በሰማይ መሆኑን፣ ወደ ሰማይ ደግሞ የምንሄደው በመስቀል መሆኑን ይህንን ምልክት ቅዱስ ጳውሎስ አሳይቷል።
ቆላስይስ ምዕራፍ 1 ቁጥር 20 ላይ፣ ቆላስይስ ምዕራፍ 2 ቁጥር 14 ላይ በሰማይና በምድር ያሉትን መላእክትና የሰው ልጆችን ያስታረቀበት መስቀል መሆኑን፣ 2:14 ላይ የዕዳ ደብዳቤያችን የተደመሰሰበት በመስቀሉ ጠርቆ ያስወገደው መሆኑን አሳይቶናል። ገላትያ ምዕራፍ 6 ቁጥር 14 ላይ፣ ኤፌሶን ምዕራፍ 2 ቁጥር 16 ላይ ብናነብ እንዲሁ ሐዋርያው ቅዱስ ጳውሎስ የመስቀሉን ነገር ሰፋ ዘርዘር አድርጎ ነግሮናል ማለት ነው። እንግዲህ ቀጥሎ የመስቀሉን ታሪክ እንመለከታለን። ይቆየን። ወስብሐት ለእግዚአብሔር።